በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
ስሜ መላከ ሰላም አባ ገብረ ኪዳን መንበሩ እባላለሁ። የማገለግለው በገነተ ኢየሱስ ገነተ ማርያም ቤተ ክርስቲያን ነው።
የቤተ ክርስቲያን ታሪክ በዓለም መድረክ በሚለው መጽሐፍ ላይ እንደሰፈረው ቤተ ክርስቲያን የሚለው ቃል ከግዕዝ ቃል የመጣ ሲሆን ትርጓሜውም ማደር፣ ወገን፣ ነገድ፣ ዘር፣ ጉባኤ፣ ማህበር፣ ቤተሰብ ማለት ነው እያለ ይፈተዋል።
ቤተ ክርስቲያን ቤተ አደረ ከሚለው የግዕዝ ቋንቋ የተወረሰ ነው። ቤተ እግዚአብሔር፣ ቤተ ክርስቲያን፣ ቤተ አደረ። መጀመሪያ እነዚህ ነገሮች ወደ ኋላ መለስ ብለን ማየት ነው እና በዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ ሲል እግዚአብሔር አዟል። በዚህ መሰረት በመካከላቸው አድር ዘንድ የእግዚአብሔር ማደሪያ፣ የእግዚአብሔር የክብሩ መገለጫ ቤተ እግዚአብሔር እና ቤተ ምኩራብ በኦሪቱ ቤተ ምኩራብ ትባል ነበረ።
ቤተ ክርስቲያን ለሚለው ቃል ሶስት ዋና ዋና ትርጉሞች በሃይማኖት ትምህርት ይሰጠዋል። የመጀመሪያው ቤተ ክርስቲያን የክርስቲያኖች ማደሪያ፣ የክርስቲያኖች ቤት የሚል ትርጉም በመስጠት ቤቱን መሰብሰቢያ ሕንፃውን ያመለክታል።
ያ ቤተ ምኩራብ መጀመሪያ በመጽሐፍ ቅዱስ እንደተቀመጠው መጀመሪያ በሞሪያ ተራራ ላይ የመጀመሪያው ቤተ ክርስቲያን ህንፃ ቤተ ክርስቲያን ስትሰራ ቤተ ምኩራብ ይባል ነበረ። አይሁዶች ከእግዚአብሔር ጋር የሚገናኙበት፣ አምልኮታቸውን የሚገልጹበት ቤተ ምኩራብ ይባል ነበረ እና ከዚያን ጊዜ ጀምሮ ቤተ መቅደስ፣ ቤተ ምኩራብ እየተባለ እየተጠራ ቤተ በኖህ ጊዜ የኖህ መርከብ፣ እንደገና ደግሞ ቦታ ለይተው ከቤተ ክርስቲያን ከመንደር ከሰፈር ወጥተው ቤተ ክርስቲያን ይሰሩ ነበር። ቤተ ክርስቲያን የተጠራችው ቤተ ምኩራብ ከሚባል ቤተ ምኩራብ በዘመነ ኦሪት 5500 ዘመን ድረስ በቤተ ምኩራብ ነው አገልግሎት ይሰጥ የነበረው።
በሌላኛው ትርጉሙ ቤተ ክርስቲያን የሚለው ቃል እያንዳንዱን ክርስቲያን ሊያመለክት ይችላል። ይህም ቤተ ማለት ወገንን በሚያመለክትበት ጊዜ ነው። ቤተ ያዕቆብ፣ ቤተ ሌዊ፣ ቤተ እስራኤል ወዘተ እንደሚባለው የክርስቶስ ወገን የሆኑ ክርስቲያኖች ቤተ ክርስቲያን ተብለው ይጠራሉ።
አብርሃም መስዋዕት ያቀረበበት ቤተ ምኩራብ ነው እና ቤተ ክርስቲያን ሁለት ፍች አለው። ቤተ ክርስቲያን የሚለው ቃል ሁለት ፍች አለው። በክርስቶስ ክርስቲያን ተብለው አምነው ተጠምቀው ማህበረ ሕዝበ ክርስቲያን፣ ማህበረ ምእመናን ይባላሉ። ሁለተኛው በብሉይ ኪዳን የነበረ ሕዝበ እግዚአብሔር ይባል የነበረው ሕዝበ እስራኤል እንዲባል እንደነበረ በሐዲስ ኪዳን ያሉ ሕዝበ ክርስቲያንም በክርስቶስ ክርስቲያን ይባላሉ።
ክርስቲያኖች ከእግዚአብሔር ጋር ለመገናኘት፣ ስለ በደላቸው ምሕረት ለመለመን፣ ሕይወት የሆነውን እግዚአብሔር ቃል ለመስማት፣ በተለይም ደግሞ ለኃጢአት ስርየት የተሰዋውን የክርስቶስን ሥጋና ደም ለመቀበል የሚሰበሰቡበት ቤት ቤተ ክርስቲያን ተብሎ ይጠራል።
መጀመሪያ ቤተ ክርስቲያን በዘመነ ኦሪት ወደ ኋላ ያለውን ነው የምናየውና ሃይመተ አብርሃም የአብርሃም ድንኳን በመባል ሃይመተ አብርሃም በድንኳን ይገለገሉ ነበረ። እግዚአብሔር በዚያ በድንኳኑ ይገለጽላቸውም ነበረ። ሃይመተ አብርሃም የአብርሃም ድንኳን ዘፍጥረት ምዕራፍ 12 ቁጥር 3 ላይ በቤቴል ምስራቅ ላይ ወጥቶ መስዋዕተ እግዚአብሔር ይሰዋር ከአምላኩ ጋር የሚነጋገር ነበረ። ሙሴም ደብተራ ኦሪት የሚባል ደብተራ ኦሪት ይባላል። እሱም ዘጸአት ምዕራፍ 33 ላይ።
በመጨረሻም ቤተ ክርስቲያን ማለት የክርስቲያኖች አንድነት ጉባኤ ወይም ማህበር ማለት ነው። ጌታ ስለ ይቅርታ ሲያስተምር ወንድምህ ቢበድልህ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ባይሰማ ግን አንድ ወይም ሁለት ካንተ ጋር ውሰድ፣ እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንም ባይሰማ እንኳ እንደ አረመኔና ቀራጭ ይሁንልህ በማለት ገልጾታል። ማቴዎስ 18:15 ላይ እንደተጠቀሰው። እዚህ ላይ ታዲያ ቤተ ክርስቲያን የሚለው ቃል የክርስቲያኖችን ጉባኤ እንደሚያመለክት ግልጽ ነው።
ቤተ እግዚአብሔር መጀመሪያ እግዚአብሔር ሰውና እግዚአብሔር አንድ የሚሆኑበት መጀመሪያ በእስራኤል ጊዜ የመጀመሪያው እግዚአብሔር መቅደስ ስሩልኝ በመካከላቸው አድር ዘንድ መቅደስ ስሩልኝ ባለው መሰረት ዘጸአት 25 ቁጥር 8 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ ብሏል። ስለዚህ አድር ነው ያለው። ቤተ አደረ የእግዚአብሔር ማደሪያ፣ ሰውና እግዚአብሔር በአምልኮተ እግዚአብሔር እግዚአብሔርን የምናመሰግንበት በዘጸአት ምዕራፍ 32 ቁጥር 15 ላይ መጀመሪያ ቤተ ክርስቲያን ሲሰራ የአምልኮተ እግዚአብሔር መገለጫ የሆነው የቃል ኪዳን ታቦት ጽላቱ እግዚአብሔር መጀመሪያ ለሙሴ ነው የሰጠው። አሰርቱ ቃላት ለተጽሕፈ በአጻብዒሁ ለእግዚአብሔር፣ ስራው የእግዚአብሔር ስራ የሆነውን በመቅደሰ ኦሪቱ በቤተ ምኩራብ እንዲኖር ስሙ በዚያ ይቀመጥ ዘንድ ሙሴ ራሱ ተረክቧል።
የቤተ ክርስቲያን ሊቃውንት እንደሚያስተምሩት የቤተ ክርስቲያን ታሪክ በሶስት የተለያየ ዘመናት ይከፈላል። የመጀመሪያው በዓለመ መላእክት እስከ አዳም መፈጠር ድረስ የነበረችው የመላእክት አንድነት ሲሆን፣ ሁለተኛው ከአቤል ጀምሮ አዲስ ኪዳን መግቢያ ማለትም እስከ በራክዩ ልጅ እስከ ዮሐንስ አባት እስከ ዘካርያስ ድረስ ያለው የደጋግ ሰዎች አንድነት ነው ሲሉ፣ ሌላኛውና የመጨረሻው ደግሞ በክርስቶስ ደም የተመሰረተችው የክርስቲያኖች አንድነትን ነው።
ከሙሴ በኋላ ያ ስም በሁለተኛ ዜና ምዕራፍ 7 ቁጥር 16 ላይ አሁንም ስሜን ለዘላለም በዚያ ይኖር ዘንድ ይህን ቤት መርጬዋለሁ ይላል። በቤተ እግዚአብሔር የእግዚአብሔር ስም እንዲኖርበት፣ መስዋዕተ እግዚአብሔር እንዲሰዋበት፣ የአምልኮተ እግዚአብሔር መገለጫ አምልኮተ እግዚአብሔር እንዲፈጸምበት ስሙን ሰጥቶናል። ያ ስም ብፁዕ አቡነ ጎርጎርዮስ በኢትዮጵያ ቤተ ክርስቲያን ታሪካቸው ሲጽፉ በኢትዮጵያ ቤተ ክርስቲያን ጽላተ ኪዳን ታቦተ ሕግ አዲስ ቤተ ክርስቲያን በሚሰራበት ጊዜ በተለያየ ጽላት በብሉይ ኪዳን የእግዚአብሔር ምስጢራዊ ስም አልፋ ወኦ የመጀመሪያው የመጨረሻው በማለት ይህ ቃል ከተጻፈበት በኋላ በኤጲስቆጶስ ተባርኮ ተባርኮና ሜሮን ተቀብቶ በመንበሩ ላይ ይሰየማል፣ ስርዓተ ቅዳሴ ይፈጸምበታል ሲሉ ብፁዕ አቡነ ጎርጎርዮስ በዚህ በቤተ ክርስቲያን መጽሐፋቸው ላይ አስቀምጠዋል።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቤተ ክርስቲያን ቤተ ምኩራቡ እንዳለ በቤተ ምኩራቡ ላይ እኛ ክርስቶስ ከመወለዱ በፊትና ክርስቶስ ከተወለደ ወዲህ ያለውን ሕገ ኦሪትንም ሕገ ወንጌልንም ሁለቱን አጣምረን እንቀበላለን እና በዚያ የደብተራ ኦሪት ጽላት እግዚአብሔር በደመና መጋረጃ ሙሴና አሮን የሚነጋገሩበት ለእስራኤል ብቻ በረድኤት የሚገለጥበት ዙፋን ነበር ይላል። አሁን እስራኤሎችና እግዚአብሔር የሚገናኙበት በመካከል ያለ መገለጫ ነበረ። ነገር ግን በብሉይ ኪዳን ያለች ቤተ ክርስቲያን በብሉይ ኪዳን ያለች የአምላክ ስጋና ደም የሚፈተትባት ስጋው ስጋ መለኮት ደሙ ደመ መለኮት ራሱ የሰጠን ከቃል ኪዳን ታቦት ላይ አድርጎ ቄሱ ስርዓተ አምልኮ በሚፈጽምበት ጊዜ እግዚአብሔር የቄሱን እጅ እጅ አድርጎ ያን ይለውጠዋል፣ ይባርከዋል፣ ይቀድሰዋል።
ረዳ በትምህርተ መስቀል።
የእኛ ቤተ ክርስቲያን በሕገ ኦሪት በአምልኮተ እግዚአብሔር ስትኖር እንደገና ደግሞ በሕገ ወንጌል በሐዲስ ኪዳን የሐዲስ ኪዳን መስራቿ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቤተ ክርስቲያን ከመቅደሰ ሶሎሞን ጋር ከቤተ ምኩራቡ ጋር ተያይዞ የመጣውን ሕግ ከሳቴ ብርሃን ፍሬምናጦስ ወደ ኢትዮጵያ ስርዓተ አምልኮ ክርስትናን ባስተማረበት ወቅት መቅደሰ ኦሪቱን ወደ ቤተ ክርስቲያን በመለወጥ ከጽላተ ሙሴ ጋር ታቦታቱን በመደመር ነገስታቱ እስከ 330 ከ330 እስከ 349 ድረስ 19 ዓመታት የነገሱ ነገስታት ቤተ ክርስቲያኒቷን መቅደሰ ኦሪት መስዋዕተ ኦሪት ሲሰዋባት የነበረ አክሱም ጽዮን ናት እና አክሱም ጽዮን መስዋዕተ ኦሪት ሲሰዋባት ነበረ። ያን የአክሱም ጽዮንን አሁን የኢትዮጵያ ቤተ ክርስቲያን ብፁዕ አቡነ ጎርጎርዮስ ላይ በጻፉት መሰረት መቅደሰ ኦሪቱን ወደ ቤተ ክርስቲያን በመለወጥ ከጽላተ ሙሴ ጋር ታቦታቱን በመደመር ነገስታቱ ከ330 እስከ 349 19 ነገስታት ሙሉ ነግሰዋል። አዲሲቷን ቤተ ክርስቲያን ባለ 12 ቤተ መቅደስ 62 አዕማደ ወርቅ 460 መስኮተ ብርሃን 780 ቅድስተ ቅዱሳን አረጋዊ ቅርጽ ያለበት 8 18 ርዕሰ ሆባይ የሚባሉ ከራሱ ላይ እንደ ዘውድ እንደ መርገፍ ሆኖ የሚያጫውት ቤተ ክርስቲያን ተሰርቶ ነበር አክሱም ላይ።
ይዌድሰኪ
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት ሥራ በምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን ቤተ ክርስቲያን ነው የሚለው። በሐዲስ ኪዳን የተሰራችው ቤተ ክርስቲያን አካሏ ክርስቶስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መልዕልተ ኩሉ ረሰዮ ርእሰ ቤተ ክርስቲያን እንተ ይእቲ ሥጋሁ ይላል። ከሁሉ በላይ ያለ እርሱን ራሱን ለቤተ ክርስቲያን አደረገው፣ ይህች ስጋው ናት ይላል። ስጋው አማናዊ ስጋ ወልደ እግዚአብሔር፣ ደሙ አማናዊ ደመ ወልደ እግዚአብሔር እሱ ራሱ ቤተ ክርስቲያን በሐዲስ ኪዳን ያለችው ቤተ ክርስቲያን መስራቿ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው።
ነው እነ መምህር አረጋዊን የሚያስተምሩት ማለት ነው። የቅዱስ ያሬድ አንዱ ልጅ ናቸው ማለት ነው።
ሊቃውንቱ የቤተ ክርስቲያን ባህሪ በሚልም የተለያየ ስያሜ ይሰጧታል። ቤተ ክርስቲያን አንዲት ናት ይላሉ። ቅዱስ ጳውሎስ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አምላክ አንድ ነው። የሁሉም አባት አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ አንድ አካልና አንድ መንፈስ እያለ የገለጣት ቤተ ክርስቲያንን ነው። ምክንያቱም የቤተ ክርስቲያን ራስ አንድ ነው፣ እርሱም ክርስቶስ ነው። ኤፌሶን 4:4 ላይ እንደተገለጠው የተለያየ ምኞትና ፈቃድ ሊኖራቸው ቢችልም ቤተ ክርስቲያን ግን የአንድ ክርስቶስ አካሉ ናትና አንዲት ናት ይሉናል።
ራሱ በመስቀል ላይ በፈተተው ራሱ መስዋዕት አድርጎ ለዓለም ቤዛ አድርጎ የሰጠ አምላክ ነውና እንተ ሐነጽክሙ ኤፌሶን ምዕራፍ 2 ቁጥር 20፣ የመጀመሪያው ኤፌሶን ምዕራፍ 1 ቁጥር 22 ላይ መልዕልተ ኩሉ ርእሰ ለቤተ ክርስቲያን እንተ ይእቲ ሥጋሁ፣ ከሁሉ በላይ ያለ እርሱ የቤተ ክርስቲያን ራስ እንዳደረገው ይህችውም ሥጋው ናት። ከመ ተሐነጽክሙ መሰረተ ሐዋርያት ወነቢያት እንተ ክርስቶስ ርእሰ ማእዘንት፣ የሕንፃው ማዕዘን ራሱ ክርስቶስ ሆኖ በነቢያትና በሐዋርያት መሰረት ላይ ታንጻችኋልና ይላል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምሳሌ እሱ ራሱ ሕገ መስዋዕተ ኦሪትን ሽሮ መስዋዕተ ወንጌልን በተካበት ሰዓት ቤተ ክርስቲያንን እንዳለ ከመቅደስ ኦሪቱ የነበረውን እየሄደ እየባረከ እየለወጠ ነው። ለምሳሌ በዕለተ ሆሳዕና ወደ ቤተ መቅደስ ነው የሄደው። እንደገና ደግሞ በተወለደ በ12 ዓመቱ ወደ ቤተ መቅደስ ነው የሄደው። ብርሃንን ያበራ በቤተ መቅደስ ነው። ያ ሁሉ ለምንድን ነው? አልፈልገውም ቤተ ምኩራቡን አላለም።
ምስለ ሱራፌል ይዌድሰኪ።
ቤተ ምኩራቡን አልፈልገውም፣ በቃ እኔ መጥቻለሁና ይሄ ያለፈ ነው አላለም። በሕገ ወንጌል አንዷን እንኳ አንዱ ከነቢያት ከኦሪት አንዱን ሕግ የቀነሰ ወይም የሻረ ነው የሚለው። ይሄ በወንጌል የተደነገገ ስለሆነ ያን እንዳለ ቀጥታ ወደ ቤተ መቅደስ ሄዶ ያንን ባረከው፣ ለወጠው፣ ቀደሰው። ቤቴሰ ቤተ ጸሎት እያለ ራሱም ከባሕርይ አባቱ ከእግዚአብሔር አብ ከባሕርይ ሕይወቱ ከእግዚአብሔር መንፈስ ቅዱስ በአካላት ሶስት በመለኮት አንድ የሆነ አምላክ፣ በአካላት ሶስት በመለኮት አንድ የሆነ አምላክ ራሱን ቤቴ የአባቴ ጸሎት ብሎ ገልጾታል። ለምን? ራሱ በአካላት ሶስት በመለኮት አንድ የሆነውን ስራው የተሰራበት ቤተ መቅደስ ቤተ ክርስቲያን ራሱ አካለ ክርስቶስ ነውና በመስቀል ላይ ራሱ መስዋዕት አድርጎ ለቤተ ክርስቲያን ለሕዝበ ክርስቲያን ቤዛ የሆነ እሱ ነውና።
ቤተ ክርስቲያን ሌላኛው ቅድስት ናትም ትባላለች። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ እንዲል አንደኛ ጴጥሮስ 1:15 ላይ እንደተጠቀሰው የጌታ ደቀ መዛሙርት ባስተማሩት መሰረት ቤተ ክርስቲያን የተቀደሰ ሥራ የሚሰራባት በውስጧም የሚገቡና የሚኖሩት ሁሉ በየጊዜው ራሳቸውን የሚቀድሱባት ቤት ናት። ቤተ ክርስቲያን ቅዱስ በሆነው በክርስቶስ ደም የተቀደሰች ስለሆነችም ቅድስት ናት። የሐዋርያት ሥራ 20:28 ላይ እንደተጠቀሰው ሊቃውንቱ የአማናዊቷ ቤተ ክርስቲያን መመስረትንም ሲያነሱ ጌታ ባረገ በ10ኛው ቀን ከሙታን ተለይቶ በተነሳ በ50ኛው ቀን በኢየሩሳሌም ከተማ በጽርሐ ጽዮን በማርቆስ እናት በማርያም ቤት ተሰብስበው ሲጸልዩ ለደቀ መዛሙርቱ መንፈስ ቅዱስ ወረደላቸው። በእሳት ላንቃ አምሳል በእያንዳንዳቸው ራስ ላይም ይታይ ነበር ይላሉ። ሐዋርያትም መንፈስ ቅዱስን ከተቀበሉ በኋላ ፍሩሃን የነበሩ ደፋሮች፣ ደካሞች የነበሩት ብርቱዎች ሆነው በመንፈስ ታድሰው የቤተ ክርስቲያንን ሐዋርያዊ ተልእኮ በዚህ ዕለት ጀመሩ።
ወአንትሙሂ ቦቱ ተሐነጽክሙ ማኅደር እግዚአብሔር በመንፈስ ቅዱስ። አሁን ቤተ ክርስቲያን መጀመሪያ የሐዲስ ኪዳን ቤተ ክርስቲያን በበዓለ ጰራቅሊጦስ የመንፈስ ቅዱስ መውረድ ነው ቤተ ክርስቲያን መሰረቷ። በዚያ ወረደ መንፈስ ቅዱስ ላዕለ ሐዋርያት ወተናገሩ በነገረ ኩሉ ባወርት። በጽርሐ ጽዮን አዳራሽ መንፈስ ቅዱስ በጽርሐ ጽዮን አዳራሽ መንፈስ ቅዱስ ለሐዋርያት በወረደ ጊዜ የቤተ ክርስቲያን መሰረቷ እሱ ነው። የዚያን ጊዜ በአካለ ክርስቶስ እሱ ለምሳሌ አብ መሰረት ነው፣ ወልድ ግድግዳው ነው፣ ወፈጸማ መንፈስ ቅዱስ ፈጻሚዋ መንፈስ ቅዱስ ነው። ቤተ ክርስቲያን ፈጻሚዋ መንፈስ ቅዱስ ነው እና አብም በመሰረት ወልድ በግድግዳ ቅዱስ ያሬድ እንደገና መንፈስ ቅዱስ በጣሪያ መስለውታል። ፈጻሚዋ ግን መንፈስ ቅዱስ ነው።
ሐዋርያት ቋንቋ ተገልጦላቸው በአደባባይ ለእያንዳንዱ ሰው በየተወለደበት ቋንቋ የክርስቶስን ወንጌል ሰበኩ። በዚህ ዕለት ብቻ በቅዱስ ጴጥሮስ ስብከት 3000 አይሁድ አምነው በመጠመቅ የቤተ ክርስቲያንን አንድነት ተቀላቀሉ። ስለዚህም ሊቃውንተ ቤተ ክርስቲያን ይህችን ዕለት የቤተ ክርስቲያን የልደት ቀን ቅዳሴ ቤትም በማለት ሰይመውታል።
ወአንትሙሂ ቦቱ ተሐነጽክሙ ማኅደረ እግዚአብሔር በመንፈስ ቅዱስ፣ እናንተም በመንፈስ ቅዱስ የእግዚአብሔር ማደሪያ ልትሆኑ በእሱ ተሰራችሁ ይላል። ለምሳሌ ሕዝበ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቶስ የሚባለው ቤተ ክርስቲያን ነው። ቤተ ክርስቲያን ማለት ደግሞ አምነው ተጠምቀው በተዋህዶ ሃይማኖት ያመኑ ሁሉ ሕዝበ ክርስቲያን ይባላል። ለምሳሌ ከመንደር ከሰፈር ተለይታ ቤተ ክርስቲያን ትሰራለች። በመዝሙር 121 ቁጥር 1 ላይ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ ይላል፣ ደስ አለ ብሎ ተናግሯል። ለምን ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ከቤታቸው ወጥተው ከመንደር ከሰፈር ተለይተው ወደ እግዚአብሔር ቤት ነው የሚሄዱት። የእግዚአብሔር ቤት ብዙ መገለጫዎች አሉትና አምልኮተ እግዚአብሔር ይፈጸምበታል። ሰውና መላእክት አገልግሎት ይፈጽሙበታል። ለምሳሌ መላእክት የቅዳሴ ስርዓተ አምልኮ የሚፈጸመው የተጀመረው ከሰማይ ነው። ለምሳሌ ፊደል የመጀመሪያው ፊደል የተጀመረው በሄኖስ ነው። ሄኖስ እግዚአብሔርን በማገልገሉ የታወቀ ደግ ሰው ነበር። መታወቂያ የሆነው ዘንድ በእግዚአብሔር ፈቃድ በጸፍጸፈ ሰማይ ተገልጦ ታይቶታል። ስሙንም ጽሑፍ ለማለት ፊደል ብሎ ሰይሞታል ይላል። ፊደል አሁን በሰማይ የተገኘ ነው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እነ ሊቀ ካህናት ብርሃኑ ገብረ አማኑኤል፣ መላከ ታቦር ተሾመ ዘሪሁን፣ ሊቀ ካህናት ክንፈ ገብርኤል አልታየ፣ መላከ ሰላም ዳኛቸው ካሳሁን፣ መጋቤ ምስጢር ወልደ ሩፋኤል ፈታሂ፣ መጋቤ ብሉይ ሰይፈ ሥላሴ ዮሐንስ፣ ሊቀ ስዩማን ራዳ አስረስ። እነዚህ ይሄ የኢትዮጵያ ቤተ ክርስቲያን ትናንትና ዛሬ እና እዚህ ላይ ፊደል ከሰማይ ፊደል ጽሑፍ የሚለውን ስሙን ጽሑፍ ለማለት ፊደል ብሎታል ይላልና ገጽ 19 ላይ። ለምሳሌ ቅዳሴ መላእክት አትናቴዎስን በደንብ አድርጎ ነው የገለጸው በዚሁ ጽሑፍ ላይ። አሁን ቅዳሴ ቤተ ክርስቲያን የሚጎደስባት የሚቀደስባት አገልግሎት የሚሰጥባት ከመላእክት የተጀመረ ነው። አገልግሎቱ ከሰማይ የሰማይ መላእክት ናቸው። ምን ይላል? ከመላእክት ጋር አብሮ የተገኘ ቀዳማዊ ነው። ይህም በማስመልከት ቅዱስ ያሬድ ቀዳሚ ዘሰማይኩ በሰማይ ዘመላእክት ግናይ ብሎ ገልጾታል። በሰማይ ነው እና እዚህ ላይ በሰፊው አስቀምጦታል።
ቤተ ክርስቲያን በባህሪዋ አንዲት ብትሆንም ማንነቷን ለመግለጥና ለማስተዋወቅ እንዲሁም ከአገልግሎቷ አንጻር የተለያዩ መጠሪያዎች አሏት። ሐዋርያትም በዚሁ መንገድ በተለያየ ስም እንደጠሯት በተለያየ መጻሕፍት ሰፍሯል። ቤተ ክርስቲያን የእግዚአብሔር ቤት ይሏት ነበር። ይህ ስያሜ የተሰጣት ቅዱስ ጳውሎስ እንደጻፈው የቤተ ክርስቲያን ራሷ ገዥዋ አዳኟ ክርስቶስ ነውና ኤፌሶን 5:1 ላይ እንደተጠቀሰው።
አትናቴዎስ እግዚአብሔርን እንደሚያመሰግኑ መላእክት አሁንም በየማዕረጋቸው፣ በየነገዳቸው፣ በየሰራዊታቸው፣ በየስማቸው፣ በየቁጥራቸው የሚጋርዱ አሉ፣ የሚከቡም አሉ፣ በዜማ የሚያመሰግኑ መላእክትም አሉ፣ የሚዘምሩም አሉ በማለት ቅዱስ አትናቴዎስ ሐዋርያዊ አጠቃሎ ጠቅሶታል ይላል። እና የሰማይ ቤተ ክርስቲያናችን ፊደላችንም ሰማያዊ ነው፣ ቅዳሴ አገልግሎታችንም ሰማያዊ ነው። ምክንያቱም ሰውና መላእክት ሲፈጠር ስሙን ለመቀደስ ክብሩን ለመውረስ ነው። ኢሳይያስ ምዕራፍ 6 ቁጥር 3 ላይ መላእክት ቅዱስ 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 የሰራዊት ጌታ እግዚአብሔር ሶስት ጊዜ ቅዱስ ቅዱስ ማለታቸው በአካላት ሶስት በመለኮት አንድ ለመሆኑ የሰራዊት ጌታ እግዚአብሔር አንድ አድርጎ ጠቅሎ በመለኮት አንድ መሆኑን ገልጾታል። እና ቅዳሴ መላእክትን ተልእኮ ስብከተ ሐዋርያትን ተልእኮተ አርድእትን የተቀበለ አምላክ ይላሉ አበው። ለምን የመላእክት ቅዳሴ በየማዕረጋቸው በየነገዳቸው እንደየብዛታቸው እግዚአብሔርን የሚያገለግሉ የተሰጣቸው ጸጋ ነውና።
ቤተ ክርስቲያን ኩላዊትም ናት፣ የሁሉ ናት ማለት ነው። ቤተ ክርስቲያን አንዲት ብትሆንም መንፈሳዊት ናትና በሁሉ ያለች የሁሉም ናት። ምክንያቱም ቤተ ክርስቲያን እግዚአብሔር ግዑዛን ካላቸው ፍጥረታት ጋር ያለው ግንኙነት ናትና በአንድ አካባቢ ብቻ ልትወሰን አትችልም። ቤተ ክርስቲያን በሁሉ ያለች አምኖ ተጠምቆ በበሯ የሚገባውን ሁሉ ተቀብላ አካሏ የምታደርግ የሁሉም ናት እንጂ የተወሰነ ነገድ አይደለችም። ኤፌሶን 1:23 ላይ እንደተጠቀሰው።
አብይ ዜማ ተሰማዕ በሰማይ ዘመላእክት ግናይ እንዘ ያዐርግ ወልድ ዲበ መንበረ ኩሎሙ መላእክቲሁ በትንሣኤው። አብይ ዜማ ነው። እንደውም አብይ ዜማ ለምን ከመላእክት የተገኘ ከመላእክት ጋር የተገኘ የመላእክት ምስጋና መላእክት ያመሰግኑበት ስለሆነ ያ ስለሆነ ነው። አሁን ቅዳሴ ሲቀደስ የማይሰለች ቅዳሴ የማይሰለች ነው። አምልኮተ እግዚአብሔር መፈጸሚያ ስለሆነ ሰውና እግዚአብሔር የሚያገናኝ ስለሆነ ሰው ሰራሽ ብቻ አይደለም። ሰው ሰራሽ ቢሆን ኖሮ ይቀራል፣ ይቋረጣል። ስራው እግዚአብሔር ስለሆነ ሰውና መላእክት የተፈጥሯቸው እግዚአብሔር ለማመስገን ነው። ቅዱስ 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 በማለት በመዓልትና በሌሊት ያመሰግኑታል። ራእየ ዮሐንስ ምዕራፍ 12 ላይ 24 ካህናተ ሰማይ አጠንተ መንበሩ ለአዶናይ መንበረ ኪሩቤል የሚያጥኑ 24 ካህናተ ሰማይ አሉ ይላል። አሁን በምድር ያለች ስርዓት በሰማይ ያለ ስርዓት በምድር ቤተክርስቲያናችን ታካሂዳለች። እና የማይታየው እግዚአብሔር በሚታዩ ነገሮች አምልኮተ እግዚአብሔር ይፈጸማል። አሁን ቤተክርስቲያን ከጉልላቷ እስከ መሰረቷ ድረስ የሚታይ ነው። የማይታየው የእግዚአብሔርን ጸጋ እንወርስባታለን።
መዝገበ ጸጋ ወይም የጸጋው ግምጃ ቤትም ይሏታል። ልዩ ልዩ የእግዚአብሔር ስጦታዎች የሚታደልበት ቦታ ስለሆነ ነው። ዕብራውያን 4:16 ላይ እንደተጠቀሰው።
በስጋ አምላክ በጥምቀት በክርስትና ሁሉን የምናገኘው አሁን ለምሳሌ መስቀል የሚታይ ነው፣ አጋንንት የሚወገድበት ነው። በሚታይ ውሃ የሚታይ ነው፣ አጋንንት የሚወገድበት ነው። እምነት የሚታይ ነው፣ አጋንንት የሚወገድበት ነው። በሚታየው ነገር የማይታየውን ሀብቱን ለሰዎች ልጆች አድሏል በዚች ቤተክርስቲያን። እና ቤተክርስቲያናችን በጣም ከእግዚአብሔር ጋር የተሰጣት ስለሆነ።
ቤተ ጸሎት ወይም የጸሎት ቤትም ሌላኛው ስያሜዋ ነው። ክርስቲያኖች ሁሉ በጸሎት ከእግዚአብሔር ጋር የሚገናኙባት፣ ምስጢራቸውን ከእርሱ ጋር የሚወያዩባት ቤተ ክርስቲያን ናትና ኢሳይያስ 56:7 ላይ እንደተጠቀሰው።
ለምሳሌ እኛ በቤተ ክርስቲያናችን አገልግሎት ሲሰየም ያለ ኤጲስቆጶስ ፈቃድ ቤተ ክርስቲያን አትተከልም። ቤተ ክርስቲያን ከጉልላቷ እስከ መሰረቷ ድረስ የተያያዘ ከጳጳሳት፣ ከፓትርያርክ፣ ከሕዝብ፣ ከካህናት ሁሉ አንድ ሁና ነው ቤተ ክርስቲያን የምትባለው። ያች ከላይ እስከ ታች ድረስ ለምሳሌ ዙሪያዋን ያለ እንደ የመንፈስ ቅዱስ መሰብሰቢያ በመንፈስ ቅዱስ ተቃኝተው እግዚአብሔርን ያህል ጌታ መንግስተ ሰማያትን ያህል ቦታ ፈልገው ምእመናን ሲመጡ እዚያ ነው ቤታቸው። ለምን? በሕይወትም በእረፍትም የሚኖሩበት ከእግዚአብሔር ጋር የሚኖሩበት ስለሆነ።
በኩርናት የበዓላት ኖ ከፍ ከፍ እናድርጋት በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኖ ከፍ ከፍ እናድርጋት በእርሷ ደስ ይበለን በሰንበተ ክርስቲያን።